በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ከዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘውትርም የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 21 የመጨረሻውን ክፍል አይተን ነበር። ዛሬ ምዕራፍ 22 ከቁጥር 1 ጀምሮ ያለውን ነው የምንቀጥለው። እግዚአብሔር አምላካችን ለሐዋርያት የገለጸው ምስጢር ይግለጽልን። በዚህ ማቴዎስ ምዕራፍ 22 ቁጥር 1 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌልን፣ ሕገ ወንጌልን፣ መንግሥተ ሰማያትን፣ ክርስትናን ለልጁ ሰርግ ባደረገ ንጉሥ ምሳሌ አድርጎ ያስተማረበት ነው። ጌታችን ኢየሱስ ዳግመኛ መልሶ በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። ለሰርጉ የታደሙትን ይጠሯቸው ዘንድ አገልጋዮቹን ላከ፣ ሊመጡም አልወደዱም። ዳግመኛም ሌሎችን አገልጋዮች እንዲህ ብሎ ላከ፣ የታደሙትን እንዲህ በሏቸው፣ እነሆ ድግሴን አዘጋጅቻለሁ፣ ኮርማዎችና የሰቡ ከብቶች ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ። እነርሱ ግን ቸል ብለው ሄዱ ይልና ምክንያታቸውን ጨርሶ እስከታች ያመጣዋል። እንግዲህ በመጀመሪያ ጌታችን ይህንን ምሳሌ የገለጸበት አገላለጽ በሰርግ ነው። የመጀመሪያው ሰርግ ተብሎ የሚጠቀሰው ስጋዌው ነው። ከሰርጉ በፊት ነው ጠሪ የሚላከው። ስለዚህ እግዚአብሔር አምላካችን ለአዳም ተስፋውን ከሰጠው ጊዜ ጀምሮ ዘመነ ስጋዌን ዘመነ ወንጌልን የሚያበስሩ ነቢያትን በተለያየ ጊዜ እየላከ ከሰማየ ሰማያት ወርዶ ስጋን ተዋህዶ ሰው ሆኖ ዓለምን እንደሚያድን የሚናገሩ ነቢያትን በተለያየ ጊዜ በተለያየ ቦታና በተለያየ ቋንቋ እንዲገልጹ አድርጓቸዋል። እና ባሮቹን ላከ ብሎ የገለጻቸው እነዚህ ነቢያት ናቸው። ወደ ሰርጉ የሚጠሩ ማለት ለስጋዌ የሚያዘጋጁ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ሲባል እንዳይደናገሩ፣ ይሄ ከመጀመሪያው ጀምሮ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሳይሆን በነቢያት ሲነገር የመጣ መሆኑን እንዲረዱት አስቀድሞ ነቢያትን በዘመነ አበውም በዘመነ ነገስትም በዘመነ ካህናትም ነቢያት እየተነሱ ይህንን እንዲገልጹ አድርገዋል። እና ጌታችን በዚያ መንገድ ነው የገለጸው። እንግዲህ የሰርግ ባለቤት ንጉሥ ተብሎ የተጠቀሰው እግዚአብሔር አብ ነው። ስለዚህ ለልጁ ሰርግ ያደረገ ሰው ብሎ የገለጸው እግዚአብሔር አብ ነው። ሰርግ ስጋዌ ነው። ሙሽራ ተብሎ የተጠቀሰው ደግሞ እግዚአብሔር ወልድ ነው። እንደ ሙሽራ ቤተክርስቲያን ናት። ቤተክርስቲያን ማለት ምእመናን አማኞች ናቸው፣ ክርስቶስን የሚዋሃዱት ናቸው። ለሰርግ የተጠሩ የተባሉት ማንኛውም ሕዝብ ነው። የመጀመሪያው በዋናነት እስራኤል፣ ትንቢት የተነገረላቸው እስራኤል ናቸው። ከነሱ ወገን የሚወለድ ስለሆነ፣ ከዚያ በኋላ ደግሞ አሕዛብ፣ ክርስቶስ የሚመጣው ለዓለም ስለሆነ በዚህ መንገድ ነው ዝግጅቱ። ስለዚህ ነቢያት በተለያየ ጊዜ እየተነሱ ትንቢት ተናግረዋል። ከተቀበሏቸው ይልቅ ያልተቀበሏቸው ይበዛሉ። አለመቀበል ብቻ ሳይሆን መከራ ያጸኑባቸውም አሉ። ሊመጡ አልወደዱም ብሎ ገልጾታል። ሊመጡ አልወደዱም ማለት አላመኑም፣ አልተቀበሉትም። የነቢያትን ትንቢት ተቀብለው ተስፋ አላደረጉም። እሱ ግን መልሶ አሁንም የመጀመሪያዎቹ መልእክተኞች ሄደው አበይት ነቢያት ወይም ቀደምት ነቢያት ናቸው የመጀመሪያ መልእክተኞች የተባሉት። እነሱ ሄደው ትንቢት ሲነግሯቸው ያልተቀበሉትን አሁንም ድጋሚ ዳግመኛ ሌሎችን አገልጋዮች እንዲህ ብሎ ላከ ብሎ ዝርዝር እንዲያውም የታደሙትን እንዲህ በሏቸው፣ እነሆ ድግሴን አዘጋጅቻለሁ፣ ኮርማዎችና የሰቡ ከብቶች ታርደዋል፣ ሁሉ ተዘጋጅቷል፣ ኑ ብሎ ሌላ ድጋሚ መልእክተኞችን ከአበይት ነቢያት ቀጥሎ ያሉ ደቂቅ ነቢያትን ወይም ዳህርት ነቢያትን የኋላ ዘመን ነቢያትን እስከ መጨረሻው እስከ ዮሐንስ መጥምቅ ያሉትን ደግሞ አሁንም ዝግጅቱን ልክ በድግስ በሰርግ ቤት ቋንቋ ስለሆነ የገለጸው ሁሉ ተዘጋጅቷል፣ ኮርማዎቹ ታርደዋል። ይህ አገላለጽ ክርስቶስ ሰው ሲሆን እኛ ያገኘነውን ልክ እንደ ድግስ በድግስ ቤት የሚበላው የሚጠጣው ሁሉ ነገር እንዳለ ሁሉ በክርስቶስ ሰው መሆን እኛ ያገኘነው ነገር ብዙ ነው። የመጀመሪያው ልጅነት፣ ስጋው ደሙ፣ ሀብተ ወልድና ስመ ክርስትና፣ በዚያ ላይ የሚገኙ ጸጋዎች በሙሉ በዚህ መንገድ እንደ ትልቅ ድግስ አድርጎ የጠቀሳቸው ሰው አምኖ ተጠምቆ በክርስቲያናዊ ምግባር ሲጸና የሚያገኛቸው ልዩ ልዩ ሀብታትና ጸጋዎችን በድግስ መስሎ ገልጿቸዋል። በድግስ ድግሱን የሚያገኘው ወደ ዳሱ አክብሮ በተጠራበት ጊዜና ሰዓት በተጠራበት መንገድ በቦታው የተገኘ ሰው ነው ያንን ድግስ የሚያገኘው፣ የሚበላው፣ የሚጠጣው። ይህንንም በረከት ጸጋ ሀብት የሚያገኘው በነቢያት ትንቢት በሐዋርያት ስብከት እሺ በጀ ብሎ ያመነ የጠመቀ ነው። በዚህ መንገድ ላካቸው። ሁለተኛዎቹንም እነርሱ ግን ቸል ብለው ሄዱ ይላል። የእግዚአብሔርን ስራ በቸልታ የሚያደርግ የተረገመ ነው ተብሎ ተጽፏል። እነርሱ ቸል ብለው ሄዱ። ቸል ብሎ መሄድ ብቻ አይደለም፣ ወደ እርሻው የሄደ አለ። እርሻዬን ትቼ እኔ የእሱን ሰርግ አልበላም ብሎ ወደ እርሻው የሄደ አለ። ወደ ንግዱ የሄደ አለ። የቀሩትንም አገልጋዮች ይዘው ሰደቧቸው፣ ገደሏቸው። እንደውም ምንድነው ስራ የምታስፈቱን? እኛ እርሻ አለብን፣ እኛ ንግድ አለብን፣ እኛ ይሄ ይሄ ያለን ብለው ቸል ብለው የሄዱት አሉ። ደግሞ ሌሎቹ ደግሞ መልእክተኞቹን ብዙ መከራ አጸኑባቸው ብሎ አስቀምጦታል። ይሄም የነቢያት እነ ኢሳይያስ፣ እነ ኤርምያስ፣ እነ አሞጽ ብዙ መከራ ደርሷቸዋል። በመጋዝ የተተረተሩ አሉ፣ በደንጊያ ተወግረው የተገደሉ አሉ። ብዙ መከራ አጽንተውባቸዋል። በሰይፍ ተቆርጠው የሞቱ አሉ። እነዚህን ነው ባሮቹን መከራ አጸኑባቸው። እንግዲህ የበደሏቸው ነገር አልነበረም። ወደ ሰርግ ቤት ኑ ነው ያሏቸው። ወደ ሰርግ ቤት ነው አለመገኘታቸው በደል ሲሆን፣ ተጨማሪ ደግሞ የበደል በደል መልእክተኞቹን መከራ አጸኑባቸው ብሎ የገለጸው። በነቢያት ትንቢት ማመን አንድ ነገር ነው። ነቢያት በየጊዜው እየተነሱ ኃጢአት አትስሩ፣ አትበድሉ፣ አትርከሱ፣ እግዚአብሔር ያጠፋችኋል ብለው ሲነግሯቸው እሺ በጀ ብለው መመለሱ ሲገባ ጭራሹኑ እንዲህ አይነት ክፉ ነገር አትናገሩብን። ኤርምያስ ብዙ ጊዜ እስራኤልን ክፉ ነገር አበዛችሁ፣ ኃጢአት በዛ፣ በደል በዛ፣ ግፉ ወደ እግዚአብሔር ደረሰ። ስለዚህ የማትመለሱ ከሆነ እግዚአብሔር እስራኤልን ያስማርካቸዋል ወደ ፋርስ ወደ ባቢሎን ሲላቸው አንተ ካፍህ ክፉ ነገር ነው እንዴ ሁልጊዜ የሚወጣው፣ በጎ ነገር ለምን አትናገርም ብለው ይዘው መጽሐፉን ቀደው በእሳት አቃጥለው ብዙ መከራ አጽንተውበታል። እና ያንን ነው ጌታችን በዚህ መንገድ የገለጸው። ከዚያ በኋላ ምን ይላል? ንጉሱ ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋቸው፣ ከተማቸውንም አቃጠለ ይላል። ይሄ ጭፍሮች የተባሉ መላእክት ናቸው። ቀተልተ ነቢያት፣ ቀተልተ ሐዋርያት፣ የሐዋርያት የነቢያት ገዳዮች ሳይመለሱ ንስሐ ሳይገቡ በበደላቸው ሳያለቅሱ ከሞቱ መላእክት ወደ ገሃነም ያወርዷቸዋል። ወሀገሮሙኒ አውአዩ ከተማቸውን አቃጠሉ ማለት እሳት በሆነች ዓለም በገሃነም እንዲኖሩ አደረጓቸው ማለት ነው። ሌላ አይደለም። መላእክት በሰፈር እሳት የሚለኩሱ ነው አይደለም። ልክ ሰው ሰፈሩ ሲቃጠልበት በቀኝ በግራ በፊት በኋላ መሄጃ እንደሚያጣውና በእሳት መካከል መከራ እንደሚቀበል ሁሉ ልክ እንደዚያ መውጫ መግቢያ የሌለው አንድ ከገቡ መውጣት ካገኙ ማጣት ከገቡ መውጣት የሌለበት ካጡ ማግኘት የሌለበት ገሃነመ እሳት መላእክት አወረዷቸው። ጭፍሮች የተባሉ መላእክት ናቸው። ንጉሱ ራሱ ባለቤቱ ነው። ከዚያ በኋላ አገልጋዮቹን እንዲህ አላቸው። አሁን በእነሱ ተስፋ ስለቆረጠባቸው ሰርጌ ተዘጋጅቷል፣ ነገር ግን ላደምናቸው ወይም አስቀድመን ለጠራናቸው አልተገባቸውም። እንግዲህ ወደ ሜዳዎችና ወደ አደባባይ ሂዱና ያገኛችሁትን ሁሉ ወደ ሰርጉ ጥሩ አላቸው ይላል። አሁን ይሄ መጀመሪያ ትምህርቱ የተነገረ ለእስራኤል ነው። ምክንያቱም ከእስራኤል ባይጀምሩ ነቢያትም ሐዋርያትም ከኛ ሳይጀምሩ እኛን ትተው ሄደው ሌላ ቦታ ስለጀመሩ በዚህ ቅር ብሎን ወንጌልን ሳንቀበል ቀረን የሚል ምክንያት አምጥተው በምክንያት ከወንጌል ከሚርቁ ራሳቸውን ከፍ አድርገው የማየት ጠባይ ስላለባቸው፣ አብዛኞቹ ነቢያት ደግሞ ከእስራኤል ስለሆኑ ዛፍ የበቀለበትን አካባቢ መጀመሪያ ጥላ ሳያደርግ ለሌላው አይተርፍም፣ ውሃም የመነጨበትን አካባቢ ሳያጠጣ ሳያለመልም ለሌላው አይተርፍምና መጀመሪያ እዚያው አካባቢ ያሉትን አስተምረው ከዚያ ወደ ዓለም እንዲወጡ ነው ዓላማው። የወንጌል እቅዱ ይሄ ነው። አንዳንድ ያላወቁ ሰዎች ኦሪት እኮ በቃ ለእስራኤል ብቻ የተሰራ ነው፣ ታቦቱ ለእስራኤል ነው የሚል ባለማወቅ እኛን አይመለከትም፣ አንዳንዶች ደግሞ ኢትዮጵያን አይመለከትም ታቦቱ ሕገ ኦሪቱ የሚል የኛ አማኞች ሳይሆኑ ሌሎች አንዳንድ የራሳቸው አሮባቸው የሰው የሚያማስሉ እንደዛ አይነት ያልገባቸውን ይተረጉማሉ። ዓላማው የወንጌል ዓላማው መጀመሪያ 12ቱ ሐዋርያት የተመረጡበትን አካባቢ አሳምነው ከዚያ በኋላ መውጣት ነው። ወይም ደግሞ እስከ ትንሣኤ ድረስ ምድረ እስራኤልን አስተምረው ከዚያ በኋላ መውጣት ነው። ስለዚህ አሁን መጀመሪያ ያደምናቸው የተጠሩ የተባሉት ትንቢት የተነገረላቸው እስራኤል ናቸው። ከዚያ ቀጥሎ እነሱ ካመኑ በኋላ ሌላው በሙሉ አብረው እነሱም ተባባሪ ሆነው አስተማሪዎች ሆነው ዓለምን ማሳመን ነው ወንጌል። የወንጌል ዓላማ እሱ ነው። ብስራቱን ለሁሉም ማዳረስ ግን ከተነሱበት መጀመር ተገቢ ስለሆነ ነው እንጂ እግዚአብሔር የመጣው ለእስራኤል ብቻ ነው እንዲህ ነው የሚለው መጽሐፍ ቅዱስን የማያውቁ ሰዎች ወይም በግምት በመላ እንደ ልብ ወለድ ብድግ አድርገው አንብበው እንተርጉም የሚሉ አንዳንድ ሰዎች አሉ። ይሄ ድፍረት ነው። መጽሐፍ ቅዱስ የቤተክርስቲያን ነው፣ የጻፈችው ቤተክርስቲያን ናት። መጽሐፍ ቅዱስ ምን እንደሚል ለማውራት ቤተክርስቲያን መጠየቅ ያስፈልጋል። መጽሐፍ ቅዱስ እንዲህ ነው ብሎ ለመናገር ቤተክርስቲያን መጠየቅ ነው። ምክንያቱም መጽሐፍ ቅዱስን የጻፈችው ቤተክርስቲያን ስለሆነች ከቤተክርስቲያን ነው የተገኘው መጽሐፍ ቅዱስ። ብድግ ብለው መጽሐፍ ቅዱስን አንብበው ቤተክርስቲያን ሊተቹ የሚሞክሩ ሰዎች አሉ። ቤተክርስቲያን እኮ ከመጽሐፍ ቅዱስ በፊት ነበረች፣ ከመጽሐፍ ቅዱስ በኋላ የመጣች አይደለችም። መጽሐፍ ቅዱስን በሚበቃ መንገድ የጻፈችው ቤተክርስቲያን ናት። ከክርስቶስ የተማረችው ቤተክርስቲያን በጣም ብዙ ነው። ነገር ግን ሁሉ ስለማይቻል ለማስታወሻ፣ ለመማሪያ፣ ለድህነት የሚሆነውን ቤተክርስቲያን ጻፈች። ስለዚህ መጽሐፍ ቅዱሳዊ የሆኑ ጉዳዮችን እንዲህ ነው ወይም እንዲያ ነው ለማለት መጀመሪያ ባለቤቷን በምልአት የምታውቀውን ቤተክርስቲያን መጠየቅ ይጠይቃል። አንዳንድ አካላት እንደዛ አይነት ጠባይ ያላቸው መጽሐፍ ቅዱስ እኮ ለእስራኤል የተጻፈ ነው፣ ክርስቶስም የተላኩት ለእስራኤል ነው ብሏል፣ እንደዚህ እንደዚህ የሚል ያልገባቸውን የሚያወሩበት። አሁን በሁለተኛ ደረጃና በአንደኛ ደረጃ አድርጎ ያስቀመጠው ትንቢት የተነገረላቸው ሐዋርያት የተወለዱባቸው ክርስቶስ የተወለደባቸው እስራኤል ቀድመው እንዲያምኑ፣ ከዛ በኋላ ከመነሻው ወደ የትኛውም ዓለም ወንጌል እንዲሄድ ነው ዓላማውና እቅዱ ይሄ ነው። ነገር ግን መጀመሪያ የተጠሩት እስራኤል አንቀበልም አሉ፣ ወደ ሰርጉ አንመጣም አሉ የተባለው እንግዲህ ግማሹ ወደ እርሻው ሄደ ማለት እርሻችሁን ተው የምትል ወንጌልን አንፈልግም። ሲበቁ ወደ ምናኔ ሲደርሱ እስከዚያ ድረስ ስለሚያደርስ በገዳም የሚኖሩ አባቶቻችን እርሻቸውን፣ ንብረታቸውን፣ ስልጣናቸውን ትተው ስለሄዱ፣ ግማሹ ወደ ንግዱ ሄደ ማለት መንኑ ንግዳችሁን ትታችሁ መንኑ የምትል ወንጌልን አንቀበልም። ከዚህም ባለፈ ደግሞ የመጨረሻ የተፈጠሩለት ዓላማ እርሻውን፣ ንግዱን፣ ሌላውንም ወይን መትከሉንም የተፈጠሩለት ዓላማ አድርገው እሱን እንደ ዋና ስራ አድርገው ወንጌልን አለመቀበላቸውን ነው ጌታችን በዚህ መንገድ የነገረን። የመጨረሻዎቹ አገልጋዮች የተላኩት ግን ወደ ሰርግ የተጠሩ ሳይሆኑ ያገኙትን በሙሉ እንዲሰበስቡ ነው። ይሄ የሚነግረን ትንቢት ከተነገረላቸው ከእስራኤል ውጭ ያሉትን በሙሉ አስተምሩ ብሎ ላካቸው ማለት ነው። እነዚህ አገልጋዮችም ወደ መንገዶች ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ። የሰርጉን ቤት በተጋባቢዎች ሞላ። ንጉሱ ተጋባቢዎችን ሊያይ በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አገኘ። ወዳጄ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው ይላል። ያገኙትን ሰበሰቡ። ማንኛውንም የሰው ልጅ በሙሉ ሆሮ መሐሩ ውስተ ኩሉ አጽናፈ ዓለም ያላቸውን ነው በዚህ መንገድ የገለጸው። ወደ ዓለም ዳርቻ ሁሉ ሂዱና ወንጌልን አስተምሩ፣ እኔ ያዘዝኳችሁ እንዲፈጽሙ አድርጉ አላቸው። ስለዚህ ሐዋርያት ወደ የትኛውም የዓለም ዳርቻ ወጥተው ክርስቶስ ሰማይና ምድር የፈጠረ አምላክ ሲሆን አጭር ጠባብ ስጋን በአጭር ቁመት በጠባብ ደረት ስጋን ተዋህዶ እኛን መስሎ ከኛ ጋር ኑሮ በሞቱ ዓለሙን ማዳኑን ለዓለም አበሰሩ፣ እንዲያበስሩ አደረጋቸው። ከአጠገባቸው ቤተልሔም የተወለደላቸው እስራኤል አንቀበልም ሲሉ ትተው ሲወጡ ወደ ኦሪታቸው ሲመለሱ፣ እነዚህ ግን በየቦታው ያሉት በዓለም ያሉ አሕዛብ ክርስትናን ተቀበሉ። ክርስትናን ተቀበሉ። ክርስትናን ሲቀበሉ ሐዋርያው እንደገለጸው ክፉዎችን በጎዎችንም ይላል። አሁን ለሰርግ ክፉና በጎ አይመረጥለትም። ሰርግ ያው ሰርግ ነው። ወደ ምስጢር ሂዶ ነው። ምክንያቱም እቺ የሰርግ ቤት እየተባለች የምትጠራው ቤተክርስቲያን፣ እቺ የሰርግ ቤት የምትባለው ወንጌል፣ እቺ የሰርግ ቤት የምትባለው መንግስተ ሰማያት ስለሆነች ክፉዎቹንም በጎዎቹንም የሚለውን ሲጠቅሰው ወደ ምስጢር ሂዶ ነው ይላሉ አባቶቻችን። እና ወደ ምስጢሩ ወደ ወርቁ ያደላ አገላለጽ ነው እዚህ ላይ የተቀመጠው። ምክንያቱም መንግስተ ሰማያት ሕገ ወንጌል ቤተክርስቲያን የበጎዎች ዓለም ናት እና ሁሉንም ኑ ብለው ጠሩ። ከዛ በኋላ ቤቱ በተቀማጮች ተሞላ። ባለቤቱ እንደ ሰርግ ልማድ ብሉልኝ ጠጡልኝ ለማለት ወደ አዳራሹ ገብቶ ሲጋብዝ ከመካከላቸው የሰርግ ልብስ ያለበሰ አንድ ሰው አገኘ ይላል። ያን ጊዜ ጠየቀው፣ ወዳጅ ለምንድን ነው ለብሰህ የገባኸው ሲለው ያም ሰው ምላሽ አጣ ይላል። መልስ የለውም። ምክንያቱም አጥቼ ነው እንኳን እንዳይል አጥቦ መልበስ ነው የሚጠበቅበት። ለምን ሌላ ወርቀ ዘቦ ግምጃ አልለበስክም ብሎ አይደለም ሰውየው የጠየቀው። ሰርግ እንደሚሄድ ሰው ቢያንስ ያለችህን እንኳ አጥበህ ለምን አልለበስክም እንደሚለው ስለሚያውቅ መልስ አጣና ጸጥ አለ። በዚህ ብቻ አልቆመም። ከዚያ በኋላ ንጉሱ አገልጋዮቹን እጁንና እግሩን አስረው በውጭ ወዳለው ጨለማ ይጥሉት ዘንድ አዘዘ። በዚያም ልቅሶና ጥርስ ማፋጨት ይሆናል ብሎ የተመረጡ ብዙዎች የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ብሎ ጌታችን ይደመድመዋል። ይህ አገላለጽ አጠቃላይ ቅድም እንዳልነው መንግስተ ሰማያት ተዘጋጅታለች ለጻድቃን በክርስቶስ አምኖ ተጠምቆ ስጋው ደሙን ተቀብሎ ምግባር እየሰሩ መኖር ነው። ክርስቶስ ሊዋሃደን ሲመጣ በጸጋ መዋሃድ፣ የምንዋሃደው ተጠምቀን ስጋው ደሙ ስንቀበል ነው። ሙሽሪት እንሆናለን ማለት ነው። እሱ ሙሽራችን ነው። አብ የሰርጉ ባለቤት ነው። ነገር ግን ያው አንቀበልም ያሉት እስራኤል በመጀመሪያዎቹ ነቢያትን የገደሉ ሐዋርያትን የገደሉ ጌታችን ራሱ ለኢየሩሳሌም አልቅሶላታል። የሆሳዕና ዕለት ከደብረ ዘይት ወደ ኢየሩሳሌም ሲጓዝ ከተማዋን አይቶ ሶበሰ ተአምሪ ጽዮን ዮም ሰላምኪ ብሎ አልቅሶላታል። ወሶበ ርእያ ለሀገር በከየ ላዕሌሃ ይላል። ሀገሪቱን ከተማዋን ባያት ጊዜ አለቀሰላት። አውቀሽ ቢሆን ሰላምሽ ዛሬ ነበር፣ ግን ከዓይንሽ ተሰውሯል አላት። ልክ እኒህ ክርስቶስን ሰቅለው የገደሉ አንቀበልም ያሉ እስራኤል ሐዋርያትም ገደሏቸው። ግድያ የጀመሩት ከዛው ነው። እነ ቅዱስ ያዕቆብ ገና ወዲያውኑ ነው በሰይፍ ቆርጠው የገደሉ። ሌሎችም ብዙ መከራ ጸኑባቸው። ከዚህ የተነሳ ግን ክርስትና ወደ ዓለም ተበተነ፣ ወደ ዓለም ተበተነ። ስለዚህ ትንቢት የተነገረላቸው እስራኤል አንቀበልም ሲሉ እንደ ወንጌል ዕቅድ መጀመሪያ እነሱ አምነው ከዛ በኋላ ሌላው እንዲማር ነው መነሻቸውን። ሐዋርያትም ወነበሩ ዓመተ ፍጽምተ በኢየሩሳሌም ይላል። በኢየሩሳሌም ዓመት ተቀመጡ ይላል። እኛን ትተው ሄዱ ብለው ምክንያት እንዳያደርጉ ነው። ክርስቶስም አስቀድማችሁ እስራኤል ላይ አስተምሮ ያላቸው እኛን ትተው ሄዱ እንዳይሉ ነው እንጂ ወንጌል የተሰራው ለዓለም ነው። መንግስተ ሰማያትም የተዘጋጀችው ለዓለም ነው። አምኖ ተጠምቆ ለመጣ ሁሉ እነሱም ቢሲሉ ትተው በዙሪያው ወዳለው ሄዱ፣ ያገኛችሁትን አምጡ አላቸው። ሰበሰቡ። ሰርጉ ቤት መንግስተ ሰማያት ብዙ ሰው ሆኑ። አሁን ቤቱ መላ ማለት መንግስተ ሰማያት እንዲህ እንደኛ ሰርግ ቤት የምትሞላ የምትጨናነቅ ሆና ሳይሆን ብዙ ሰው መምጣቱን ብዙ ሰው ማመኑን ለመግለጽ ነው። አሁን በጣም የሚገርመው ነገር ከመካከል አንድ የሰርግ ልብስ ያለበሰ ሰው መገኘቱ ነው። ልብስ ምንድን ነው ነው? ጌታችን በዚህ መንገድስ መግለጽ የፈለገው ምንድን ነው? ከላይ እንግዲህ ራሱን ሙሽራ አድርጎ እኛን ሙሽሪት ወይም ቤተክርስቲያንን ሙሽሪት፣ ቤተክርስቲያን ስንል ከአዳም እስከ ዕለተ ምጽአት ያሉት አማኞች በሙሉ ቤተክርስቲያን ናቸው። ሙሽሪት እሱ ሙሽራ፣ ትምህርቱ፣ ተአምራቱ፣ ሀብቱ፣ ጸጋው፣ ትሩፋቱ፣ ያ ደግሞ ድግስ፣ የሰርግ ቤት ድግስ፣ ሐዋርያት፣ ነቢያት፣ ሰርግ ጠሪዎች፣ አሳላፊዎች፣ አመፀኞችን ደግሞ የሚቀጡ መላእክት አድርጎ አስቀምጦ ይሄኛውም ሰውዬ አምኖ የመጣ ሰው ነው። ከቤት ገብቷል ማለት አምኖ ተጠምቋል ማለት ነው። ነገር ግን ልብሱ ለሰርግ የሚሆን አይደለም ማለት ምግባሩ ነው። አንዳንድ የሉተር መሰሎች ምግባር ለጽድቅ ምንም ጥቅም የለውም ቦታ የለውም ይላሉ። ይሄ ትውልድን ለማሳነፍ እና ምናልባትም ቁጥር ለማብዛት ጾም የሌለበት፣ ስግደት የሌለበት፣ ተጋድሎ የሌለበት፣ ምጽዋት የሌለበት፣ መብላት፣ መጠጣት፣ መጨፈርን ሃይማኖት አድርጎ ለመግለጽ እና በዚህ ምክንያት ምቹ ስለሆነ ሰው እንዲከተላቸው ለማድረግ እንደዛ የሚሉ አሉ። ጌታችን ግን ያስተማረው ይህንን ነው። እኛ የምንከተለው የጌታችን ወንጌል ነው። የሰርግ ልብስ ያለበሰ ማለት ክርስቲያን ሆኖ እውነተኛይቱን ሃይማኖት ይዞ የክርስቲያን ምግባር የሌለው ማለት ነው። ልብሱ ያደፈ የቆሸሸ ማለት ሰውነቱ በዝሙት በስርቆት በኃጢአት የረከሰ ማለት ነው። ያን ሳያጥበው ገባ እና የሰርጉን ድባብ አበላሸበት። በምሳሌው ሲወሰድ ሌላ የሐዘን ቤት አስመሰለው። ስለዚህ የሰርጉ ባለቤት አውጡና ጣሉልኝ አለ። አውጡና ጣሉልኝ አለ። በዕለተ ምጽአት የሚሆነውም እንደዛ ነው። ሰውነታችንን በንስሐ ሳናጥብ ስጋው ደግሞ ሳንቀበል ከኃጢአት ሳንርቅ የተገኘን እንደሆነ ኑ አውጧቸው ከዚህ ቤት ነው የምንባለው። በብዙ ቦታ በተለይ በራእየ ዮሐንስ ልብሳቸውን በበጉ ደም ያጠቡ እያለ አልፎ አልፎ ይገልጸዋል። ልብሳቸውን ማለት ልብስ በደም የሚታጠቡ ነው አይደለም። በጉ ክርስቶስ ነው። ንስሐ ገብተው ስጋው ደሙን ያልተቀበሉና የተቀበሉ ብሎ ለመለየት ነው። ክርስቲያናዊ ምግባር ያላቸውና የሌላቸው። አሁን የሰውዬ ምግባር የሌለው ነው። ሃይማኖት ኑሮት ምግባር የሌለው ነው። ምግባር እንደሚያጸድቅና እንደማያጸድቅ በዚህ እናውቃለን። ያ ማለት ግን ምግባር የኛ የምንሰራው ስራ ዋጋ ሆኖ መንግስተ ሰማያትን ይገዛል ማለት አይደለም። ቤተክርስቲያን እንደዚህ አይነት አስተምህሮ የላትም። ምክንያታዊነት ይሆናል ነው። አምነን የክርስቲያን ስራ ስንሰራ ለእግዚአብሔር ቸርነት ያበቃናል። አምኖ የክርስቲያን ስራ አለመስራት ግን መንግስተ ሰማያትን መጥላት ነው። ምክንያተ ድህን የለንም። ስለዚህ ምግባር ልክ እንደ ሃይማኖት ሁሉ መንግስተ ሰማያት ለመግባት ወይም ላለመግባት አንድ መስፈርት ነው። ምግባርና ሃይማኖት ሁለቱ ናቸው። በቃ ሰው ምግባር ሃይማኖት ተምሮ ምግባር ሲሰራ መንግስተ ሰማያት ይገባል። ሃይማኖት ይዞ ምግባር ከሌለው፣ ምግባር ይዞ ሃይማኖት ከሌለው አይገባም፣ አይገባም። እንደ ነፍስና እንደ ስጋ አንድ ሰው ሰው ሆኖ የሚቆመው ስጋውም ነፍሱም ሲኖሩ ነው። ስጋው ከሌለ ነፍስ አትታይም፣ ረቂቅ ናት፣ በዚህ ዓለም አትኖርም፣ ዓለሟም አይደለም። ነፍስ ከሌለች ስጋ ግንድ ነው፣ ይወድቃል፣ አስከሬን በድን ነው የሚባለው። ሁለቱ ተዋህደው እንደሆነ ሁሉ ምግባርና ሃይማኖትም ተዋህደው ነው ሰውን የሚያጸድቁት። ቅዱስ ያዕቆብ ስጋ ነፍስ የተለየው ስጋ የሞተ እንደሆነ ከምግባር የተለየ ሃይማኖትም በራሱ የሞተ ነው፣ ምውት ነው ብሎ እንደገለጸው ምግባር ከመንግስተ ሰማያት ያስወጣል፣ መንግስተ ሰማያት ያስገባል። ጌታችንም በብዙ መንገድ እዚህ ቀደም ባየናቸው ምዕራፍ 19 ላይ ስለ እኔ ብሎ ይሄን ይሄን ትቶ ለወንጌል የወጣ ሰው ሁሉ 100 እጥፍ ይቀበላል ብሎ ገልጾታል። ወደፊትም የምናየው ላይ ሲመጣ የሚጠይቀው ምግባር ነው። እዚህም ላይ ጌታችን ወደ ቤት ከገባ በኋላ ውጣ አስባለው ያለው ካመነ በኋላ የምግባሩ ብልሽነት ከመንግስተ ሰማያት ያወጣው ይላልና የምግባርን የማጽደቅና የማስኮነን ጉዳይ በሚገባ ገልጾታል። አሁን በጣም ብዙ ሰው መጠንቀቅ ያለብን እዚህ ላይ ነው። ክርስቲያን መሆን ማለት አንገት ላይ መስቀል ማሰር፣ በሕፃንነት መጠመቅ፣ ከዛ አንገት ላይ ማተብ ማሰርና እንደው የጥምቀት የትንሳኤ ቤተክርስቲያን መገኘት ማለት ብቻ አይደለም። ክርስቲያን ከሆነ አንድ ሰው እድሜ ልኩ እንደ ክርስቲያን ኑሮ እንደ ክርስቲያን መሞት አለበት። እጸድቃለሁ የሚል ክርስትና ለጽድቅ የሚያስበው ሰው፣ ክርስትና ለስም ከሆነ የሚያስበው እሱ ሌላ ጉዳይ ነው። ክርስትና ለጽድቅ ከሆነ የሚያስበው ሰው ብሎ የሚያስብ ሰው ግን የክርስትና ሃይማኖትን ይዞ ሃይማኖትን በሚገባ መማር ያስፈልጋል። አንዱ ችግር እሱ ነው። ለምግባር ጉድለት የሚዳርገው ሃይማኖትን በሚገባ አለመማር ነው። ሃይማኖቱንና የሃይማኖቱን ሕግ ቀኖና ተጋድሎ በደንብ አለመማር ምግባራችን እንዲያንስ ያደርገዋል። ስለዚህ እያንዳንዱ ክርስቲያን ከላይ እስከታች ተራም ይሁን ባለስልጣን፣ ድሃም ይሁን ባለጸጋ፣ ካህንም ይሁን ምዕመን፣ ሴት ወንድ ሳይል፣ ዓለማዊም ሆነ መናኝ ሳይል በሚገባ ሃይማኖቱን መማር፣ ከዚያ በኋላ በምግባር ተጠምዶ መኖር፣ በምግባር ተጠምዶ እድሜ ልክ እስኪሞት ነው። ምግባር ሃይማኖት የአንድ ሰሞን ነው። በቃ እግዚአብሔር ዓለምን ፈጥሯል ተብሎ ሲነገር አይምሮ ከተረዳው አዎ አዎ ብሎ መቀበል፣ ያ ዓለምን የፈጠረ እግዚአብሔር አሁንም ይመግባል አዎ ብሎ መቀበል፣ ከሶስቱ አካላት አንዱ ሰው ሆኖ ዓለምን አዳነ አዎ ብሎ መቀበል ነው። ሃይማኖት ነው፣ ማመን ነው። ምግባር ግን እስከ መቃብር መስራት ይጠይቃል። እስከ መቃብር ድረስ በበጎ መገኘት። ምክንያቱም እግዚአብሔር አምላካችን በሕዝቅኤል ላይ አድሮ ጻድቁ ጽድቁን ቢተውና ወደ ኃጢአቱ ቢመለስ በኃጢአቱ ቢሞት ይፈረድበታል። እንኳን እሱ አንተ መምህሩ ያላስተማርከው ይፈረድብሃል ይላል።
ኃጢአተኛው ደግሞ ከኃጢአቱ ባይመለስና ከነ ኃጢአቱ ቢሞት ይፈረድበታል። አንተ መምህሩ ይፈረድብሃል ስላላስተማርከው ብሎ ገልጾታል። እና ይሄ ሰውዬ አምኖ ግን ምግባር አልባ የሆነ ነው፣ ከሰርግ ቤት ይወጣ። ይሄ በጣም ጥንቃቄ ያስፈልገዋል። አብዛኛው የኛ ሰው እንዲህ አይነት ነገር ላይ ተጠምዷል። ዝም ብሎ ክርስትናን ያህል ነገር፣ ሃይማኖትን ያህል ነገር፣ የዘላለም ሕይወት መውረሻን ያህል ነገር በቃ እንደ ተራ ነገር ከምንም ነገር በትርፍ ሁሉም ትርፍ ነው። ጌታችን በወንጌል ይህንን አረጋግጦ ነግሮናል። አንትሙሰ መቅድመ ህሱ መንግስቶ ወጽድቆ፣ አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ወዝንቱሰ ኩሉ ይትዌሰከክሙ። ይሄኛው ተጨማሪው አለ። ተጨማሪው ያለው ምድራዊ ኑሮ ነው። መማር፣ መነገድ፣ ማረስ፣ መቆፈር፣ እንዲህ ይሄ መሾም፣ እንደዚህ እንደዚህ ይሄ ትርፍ ነው። በራት ላይ ዳረጎት እንደማለት ነው። ሰው ግን የተፈጠረለት ዓላማ መንግስተ ሰማያት መውረስ ነው። አምኖ ተጠምቆ የክርስቲያን ስራ ሰርቶ መንግስተ ሰማያት መግባት ነው። አሁን አብዛኛው ሰው ግን ዋናውን ሳይሰራ ትርፍ ስራ መስራት፣ ዋናውን ጥያቄ ሳይመልስ 50 ጥያቄ ቢሰጠው ቦነሱን እንደመስራት ማለት ነው። አንዲት ቦነስ ብትኖር ያችን መስራት፣ በቦነስ አይታለፍም። ቦነስ አንድ ሁለት X ቢኖር ለዛ ማካካሻ ነው፣ ተጨማሪ ጥያቄ እንጂ ዋናውን ትቶ ሁለተኛው ላይ ነው ሰው የተጠመደው። ለዛውም አትጠይቁ እኮ ነው ያለው ጌታችን። ለዚህኛው አትጨነቁ ለሁሉ። አሁን እግዚአብሔር አምላክም የሚበላውን የሚጠጣውን የሚለበሰውን መኖሪያውን እኮ ላመነ ላላመነ አይልም። ለማንኛውም ሰው እግዚአብሔር አምላካችን የሚበላ የሚጠጣ አይነሳውም፣ ቢያምን ባያምን። የምናምነውም የሚበላ ለማግኘት አይደለም፣ የሚለበስ ለማግኘት፣ ጤና ለማግኘት፣ ልጅ ለማግኘት፣ ቤት ለመስራት፣ መኪና ለመግዛት አይደለም፣ ባለስልጣን ለመሆን አይደለም። ይሄንን ለማያምን ሁሉ ይሰጠዋል እግዚአብሔር። መግቦት ነው። ይችኛይቱ መግቦ ኩላዊት እንስሳትን የሚመግብባት ጥበብ አለች። መግቦ ኩላዊት አራዊትን ሁሉ ይመግባቸዋል። ስላመኑ አይደለም። ይቺ መግቦ ኩላዊት ናት። ፈጣሪነቱ ያራራዋል። ፈጣሪነቱ ያራራዋል። እስመ ቅኔትከ ወምልክናከ ይሬስየከ ትስሐል ላዕለ ኩሉ ነው። ፈጣሪነትህ፣ ገዥነትህ፣ አምላክነትህ ለሁሉ ይቅር እንድትል ሁሉን ይቅር እንድትልና እንድትራራ ታደርግሃለች ይላል። ስለዚህ ይሄ ምድራዊው የሚበላ የሚጠጣው አማኞች ስለሆን ያገኘነው አይደለም። በመግቦ ኩላዊት ይመግበናል። ማንኛውም እምነት የሌለውን ሁሉ ዝናብ ያዘንብለታል ጌታችን ነግሮናል። እና ዋናው የምንታገልለት የጽድቅ ጉዳይ ነው። ሰው አሁን ይሄን ትቶታል። አብዛኛው በተለይ ወደ ትልልቅ ከተሞች ያለው ሰለጠንኩ የሚለው ማህበረሰብ፣ አንድ ሁለት ዲግሪ ያስኩ የሚለው ማህበረሰብ በቃ የሃይማኖትን ጉዳይ የምግባርን ጉዳይ እንደተራ ኋላ ያስለቅሰናል። በሰማይ ዘላለማዊ ለቅሶ ነው፣ የአንድ ጊዜ አይደለም። በዚህ ሰውዬ ምሳሌ ስንመለከተው even እንደው በቀላል በሰርግ እንኳ ሲታይ አሁን አንድ የግብዣ ቤት ገብቶ ከብዙ ሰው መካከል ተነስ ውጣ ተብሎ መውጣት እንኳ ውርደት ነው ለአንድ ሰው። እጁን እግሩን አስራችሁ ነው የተባለው። ወደ ጨለማው ጣሉት። ዝም ብሎ ጨለማ አይደለም፣ ልቅሶና ጥርስ ቁርጥማት ያለበት ጨለማ። ይሄ ገሃነም የገሃነም የስቃዩን ብዛትና ጽናት ለማሳየት ነው። አሁን ሰው እንደው አንድ ሰርግ ቤት ተነስ ውጣ ቢባል ቅር የሚለው ሰው፣ የሚከፋው ሰው፣ ተዋረድኩ ብሎ የሚያስብ ሰው ከዘላለማዊ ርስት፣ ከዘላለማዊ ክብር፣ ከዘላለማዊ ደስታ መንግስተ ሰማያት ከእግዚአብሔር አባትነት ከመንግስተ ሰማያት ርስትነት ውጣ የሚያስብለውን ነገር እንዴት እንደተራ ነገር ያየዋል። ስለዚህ በጣም በጣም መጠንቀቅ አለብን። ብዙዎቻችን የሃይማኖትን ጉዳይ የምግባርን ጉዳይ በቸልታ እያየነው ነው። አብዛኛው ሰው ከስጋዊ ጉዳይ ላይ መስራት አልተከለከለም። መስነፍ እንዲያውም ክልክል ነው። በቤተክርስቲያናችን ክርስቲያኖች እንዳይሰንፉ ታዟል። ሊሰራ የሚችል ጤና ያለው ሁሉ እንዲሰራ፣ ነገር ግን ሲሰራም ሃይማኖቱን እያሰበ ራሱን ስራውን መጽደቂያ እያደረገ መስራት አለበት። ይሄ ሰውዬ አሁን የተጠየቀው ሌላ ልብስ እንዲገዛ ምናምን አይደለም፣ ያንኑ እንዲያጥበው ነው። ሳያጥበው ነው የመጣው። አሁን ሳናጥበው ንጉሱ ይመጣል። የሚመጣው በሌላ አይደለም፣ በሞት። አንዳንዱ ሰው እግዚአብሔር ይደርስብናል ምናምን ሲባል ዕለተ ምጽአት ስለሚመስለው ገና ነው ዕለተ ምጽአት ሩቅ ነው ብሎ ያስባል። የኛ ምጽአት ሞት ነው። በሞት ተራ ሲጠይቀን ልብሳችን እንደረከሰ እንደቆሸሸ ከሆነ መላእክት አስረው ወስደው ገሃነም ይጥሉናል። ይሄ ደግሞ በዚህ ዓለም ኧረ ይሄ ምሁር ነው፣ ንጉስ ነው፣ ራስ ነው፣ ቢትወደድ ነው፣ ጠቅላይ ሚኒስትር ነው፣ ፕሬዚዳንት ነው፣ ፕሮፌሰር ነው፣ ዶክተር ነው በሚለው አይመለስም። ይሄ ሌላ የስንቅ ጉዳይ፣ የትርፍ ጉዳይ፣ ይሄ ትርፍ ነው። ስለዚህ የዚህ ሰውዬ ጌታችን በዚህ ሰውዬ ምሳሌ የነገረን አምነን ተጠምቀን የክርስቲያን ስራ እየሰራን እስከ ዕለተ ሞት እንድንቆይ፣ አምነው ተጠምቀው የክርስቲያን ስራ የማይሰሩ ከሰርግ ቤት ከመንግስተ ሰማያት እንደሚባረሩ፣ ከዛ በኋላ መደምደሚያውን ሲገልጸው ምንድነው ያለው? የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። እንዴት ቢባል አንመጣም ብለው የቀሩ አሉ። መጥቶ ደግሞ እንደማይገባ ይመጣል። አናምንም ብሎ የቀረም አለ። ሳያምን የቀረው የአማኒው በሙሉ መንግስተ ሰማያትን አያያትም። አምኛለሁ ብሎ መጥቶም የክርስቲያን ምግባር የሌለው መንግስተ ሰማያትን አያያትም። በማጭበርበር፣ በሸፍጥ፣ በጥበብ፣ በዘመድ አይገባባት መንግስተ ሰማያት። መንግስተ ሰማያት በእግዚአብሔር ቸርነት፣ በአማኙ ትጋት። የኛ ትጋት መንግስተ ሰማያት ለመግዛት ሳይሆን የእግዚአብሔርን ቸርነት ለማግኘት የምንችለውን ስንሰራ ቸርነቱ አራርቶት ዘላለማዊ ርስት የተወሰነ ጊዜ በአቅማችን የ20፣ የ30፣ የ40፣ የ80 ቢረዝም የ70 የ80 ዘመን ተጋድሎ እናደርጋለን። ቁጥር የሌለው ዘመን ዘላለማዊ ርስት ይሰጠናል። ስለዚህ የኛ ተጋድሎ ቸርነቱን እንድናገኝ ያደርገናልና ከተመረጡት እንድንሆን፣ ተጠርተው ከቀሩት እንዳንሆን፣ ወይም እንደማይገባ ከመጡት እንዳንሆን ራስን መፈተሽ ያስፈልጋል። ብዙዎቻችን የመጣነውም ብዙዎቻችን እንደማይገባ የመጣነን በስመ ክርስትና ምግባራችን የረከሰ የአማን የአሕዛብ ምግባር የያዘ እምቢ ብሎ ደግሞ የቀረም አለ። እግዚአብሔር አምላካችን እምቢ ብሎም ከመቅረት ተጠርቶም ደግሞ ከመውጣት ጠብቆን ከሰርግ ቤት ከመንግስተ ሰማያት ተገኝተን በመንግስተ ሰማያት የሚሰጠውን ዘላለማዊ ደስታ እግዚአብሔርን እያመሰገኑ መኖርን እንድናገኝ የአምላካችን ቸርነቱ ፈቃዱ ይሁንልን። እስከ ዛሬም እንደምናደርገው በተለይ በደንብ የሚከታተል ሰው ቀድሞ መጽሐፍ ቅዱሱን አንብቦ ወይም ይሄ ፕሮግራም በሚቀርብበት ሰዓት እያነበባችሁ ብትከታተሉት የበለጠ ነገሩን ለመረዳት ያመቻል። ቀደም ብሎ በተለይ ክፍሉን አንብቦ ከዛ በኋላ ቢከታተለው በጣም መልካም ነው። ጥያቄ ያለውም ካለ በክፍሉ በኩል ጥያቄዎቹን ማቅረብ ይችላል። ስለነበረን ጊዜ ሁሉ የአምላካችን ስሙ የተመሰገነ ይሁን። ይቆየን።